بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ከህልም 14 የህልም አይነቶች ዑለማዎች የሪዝቅ ምልክቶች ናቸው ብለው ያስቀምጧቸው ነገሮች አሉ። ከህልም 14 ምልክቶች ውስጥ አንዱን መመልከት የቻለ ሰው አላህ በአጭር ጊዜ ውስጥ ሰፋ ያለ ሪዝቅ እንደሚሰጠው፣ ሐላል የሆነ ሪዝቅ እንደሚሰጠው፣ ከድህነት እንደሚያወጣው፣ ከዕዳ እንደሚያወጣው ዑለማዎች ያስቀምጣሉ። ህልምን አላህ ስብሓነሁ ወተዓላ በቁርአን ላይ ሲናገር ወሚን አያቲሂ መናሙኩም ቢለይሊ ወነሃር፣ ከአላህ ተአምራቶች ውስጥ መሆኑን አላህ በቁርአን ይናገራል። ህልም አላህ ከተአምራቶች ውስጥ እናንተ በቀንም በማታም የምታዩዋቸው ህልሞች ከአላህ ድንቅ ተአምራቶች ውስጥ አንደኛው ነው ብሎ አላህ ይዘረዝረዋል። አላህ ለባሪያው ሊሰጠው የሚፈልገውን ነገር ከመስጠቱ በፊት በብዙ መንገዳቶች ያን ቡሽራ ያን ብስራት አላህ ያሳውቀዋል። ከእነሱ ስር አንደኛውና ዋነኛው ህልም ነው የሚሉት ዑለማዎች። ነቢዩ ዓለይሂ ሰላቱ ወሰላም ወሕይ ሲወርድላቸው ወሕይ የሚወርድላቸው መንገዳቶች ብዙ አይነት መንገዳቶች አሉ። አንደኛው ጅብሪል በሰው ተመስሎ መጥቶ ወሕይ ይሰጣቸዋል። ሁለተኛው ቀልባቸው ስር ብቻ በማሳረፍ ቀልባቸው ስር ይወርዳላቸዋል ወይም ወሕይ ይደረግላቸዋል። ሶስተኛው ጅብሪልን ሳይመለከቱ በጆሯቸው መጥቶ የሚያወራቸው አለ። በተለያዩ መንገዳቶች አላህ ለረሱሉ ዓለይሂ ሰላቱ ወሰላም ወሕይ ያደርስላቸዋል። ለአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከሚደርስላቸው የወሕይ መንገዳቶች ውስጥ አንደኛው ህልም ነው። በመናም ወይም ደግሞ በህልም አላህ መልእክቱን ያሳውቃቸዋል ማለት ነው። ለዚህም ነው ነቢ ሰለላሁ ዐለይሂ ወሰለም ጥሩን ህልም ስታዩ ለምትወዱትና ለምታምኑት ሰው ንገሩ ያሉት። መጥፎ ህልም ደግሞ ከሸይጣን ነውና በአላህ ተጠበቁ ብሎ የነገሩን ማለት ነው። አንድ ሰው የሪዝቅ ምልክት ሊሆኑለት ከሚችሏቸው ህልሞች ውስጥ አንደኛውና የመጀመሪያው በህልሙ ምግብ ሲበላ መመልከት። አንድ ሰው በህልሙ ምግብ ሲበላ ከተመለከተ አላህ ለዛ ሰው ሪዝቅ ሊሰጠው እያበጃጀለት እንደሆነ ጠቋሚና አመላካች ነው። ላኪን ይሄ ምግብ ደግሞ በሁለት ያስቀምጡታል ዑለማዎች። የሪዝቅ ምግብ ተብሎ የሚጠቀሰው ጣፋጭና ቀለል ያለ የምግብ አይነቶች ሲሆን፣ ላኪን የሚፋጅ የሚያቃጥል ምግብ እየበላ በህልሙ የሚያይ ከሆነ ሰው ሐራም ላይ ነው ያለው ወይም የሐራም መንገድን እያሯሯጠ ነው። ከዛ ነገር ራሱን መጠበቅ አለበት። የሚያቃጥል እጅግ በጣም የሚያቃጥል የሚፋጅ ትኩስ ምግብ እየበላ ማለት ነው። ቀዝቀዝ ያለና ቀለል ያለ ምግብ ሲበላ ከተመለከተ ደግሞ አላህ ሀብትን ሊሰጠው እንደሆነ ማሳያ ነው። ሁለተኛው አላህ ለባሪያው ሀብትን ሊሰጠው ሲል ቀድሞ በህልም ከሚያሳውቋቸው ምልክቶች ውስጥ ጣፋጭ ፍራፍሬዎችን በህልሙ ሲበላ ይመለከታል። ይህ ሰው እንደ ቴምር አይነት የመሳሰሉ ጣፋጭ ፍራፍሬዎች፣ ማንኛቸውም ጣፋጭ የፍራፍሬ አይነቶችን በህልሙ ሲመገብ በህልሙ ሲበላ ያየ ሰው አላህ ለዚህ ሰው ሪዝቅን ሊሰጠውና የሪዝቅ በርን እየከፈተለት እንደሆነ ማሳያ ነው። ሶስተኛው አንድ ሰው በህልሙ ሙዝ ሲመገብ ወይም ደግሞ ሙዝ ሲበላ ካየ ሙዙን ራሱ ገዝቶ ሊሆን ይችላል፣ ወይም በሀዲያ በስጦታ መልክ ተሰጥቶ ሊሆን ይችላል፣ ወይም ደግሞ ሲበላ ብቻ በህልሙ ሊመለከት ይችላል። ይህ የሪዝቅ ማሳያና ከሪዝቅ ምልክቶች ውስጥ ሌላኛው። አራተኛው ታማኝ የሆነን ባለስልጣን፣ ሰውየው በእውኑ ዓለም ታማኝ፣ ሰዎች ዘንዳ ተወዳጅ፣ አላህ ባገራለት ያክል ፍትሐዊና የሰዎችን ሐቅ የማይበላ፣ ከጉቦና ከመሳሰሉ ነገራቶች ራሱን ያራቀ፣ በዚህ ማንነቱ በዚህ ጸባዩ የሚታወቅን ግለሰብን ባለስልጣን ሆኖ በህልም መመልከት የሪዝቅ ማሳያ ምልክት ነው ማለት ነው። አምስተኛው ትላልቅና ጥንታዊ ተአምራዊ ቦታዎችን በህልም መመልከት፣ ትላልቅ ቦታዎችን እንደዚሁም ደግሞ መልካም ቦታዎችን ጥሩ ጥሩ ቦታዎችን በህልም መመልከት አላህ ሲሳይን ሪዝቅን ለአንድ ሰው ሊሰጠው መሆኑን ማሳያ ምልክቶች ናቸው። ስድስተኛው በህልም ውስጥ መርከብ ላይ መጓጓዝ፣ የመርከብ ጉዞ ማድረግ፣ ይህኛውም አላህ ለባሪያው ሪዝቅ እንዲሰጠው ከሚያሳያቸው ምልክቶች ውስጥ አንዱ ናቸው ይላሉ ዑለሞች። በመርከብ ሲሄድ አንድ ሰው የሚመለከት ከሆነ፣ የመርከብ ጉዞ ሲያደርግ የሚመለከት ከሆነ አላህ ሪዝቅ እንዲሰጠው ማሳያ ነው የሚለው። ሌላኛውና ስድስተኛው አንድ ሰው በህልሙ መኪና ሲጋልብ ወይም መኪና ሲነዳ ወይም በመኪና ውስጥ ጉዞ ሲያደርግ መመልከት። ይህ ጉዞ ቀለል ያለና ደስ የሚል ጉዞ መሆን አለበት። ለምሳሌ በመኪና ጉዞ እያደረገ በአደጋ የተጨናነቀ በሚያስጠሉ ስሜቶች ውስጥ ሆኖ በመኪና ውስጥ መመልከትን አያካትትም። ደስ የሚልና ቀለል የሚል ጉዞ በመኪና ውስጥ ቁጭ ብሎ እያደረገ መሆኑን በህልሙ ከተመለከተ አላህ ለዚህ ሰው ሪዝቅን እያበጃጀለት እንደሆነ ማሳያው ምልክት ነው ብለው ዑለሞች ያኖሩታል ማለት ነው። እንደዚሁም አንድ ሰው ስምንተኛው ኢብኑ ሲሪን ይሄን በኪታባቸው ላይ ያስቀምጡታል። አንዲት ሴት ጸጉሯ ረዝሞላት በህልሟ የምትመለከት ከሆነ አላህ እቺ ሴት የምትሰቃይበትን የፋይናንስ ችግር፣ የድህነት ችግር በጸጉር መርዘም የሪዝቋን መርዘም አላህ ሊያሳያት እንደሆነ የላከላት አሻራ ነው፣ ምልክት ነው ይላሉ። ይህን ተፍሲር ኢብኑ ከቲርም ኢብኑ ሲሪንም አኑረውታል፣ አስቀምጠውታል ማለት ነው። ታላቁ የዑልም ሙፈሲር ናቸው እሳቸው። ጸጉር መርዘም፣ ረጅም ጸጉር መመልከት በህልም የራስ ሰው፣ ሴቲቱ ግን ይሄ የጸጉር መርዘም የራሷ መሆን አለበት፣ የሰው ጸጉር አይደለም። የራሷ ጸጉር በህልሟ ሲረዝምላት ከተመለከተች አላህ ሰፊ ሪዝቅ ሊሰጣት እያበጃጀላት እንደሆነ ማሳያ ምልክት ነው። ዘጠነኛው በህልም ሀዲያ ወይንም ደግሞ ስጦታን መቀበል። ከምትወደው ሰው ስጦታ አምጥቶ ሰጠህ። ያ ስጦታ ትልቅም ይሁን ትንሽም፣ ላኪን ይሄ ሰው አንተ የምትወደው ሰው ነው። ይህን ሰው አንተ የምታምነውና የምታከብረው ሰው ነው። በዚህ መንገድ ስጦታ አምጥቶ በህልም ሲሰጥህ ከተመለከትክ ይህ እሻራ ነው፣ ይህ ምልክት ነው ከአላህ ዘንዳ ለአንተ የተላከልህ የሪዝቅ ባለቤት ሊያደርግህ ማለት ነው። አስረኛው በህልም ቁርአንን መያዝ። ሰውየው በህልሙ ቁርአን በእጁ ይዞ የሚያይ ከሆነ እንዲሁም የቁርአን ስጦታ ሲሰጠው በህልሙ የሚመለከት ከሆነ አላህ ሐላልን ሪዝቅ፣ ሰፊን ሪዝቅ፣ ከድህነት የሚወጣበትን ሪዝቅ አላህ እየሰጠውና ሊሰጠው እያበጃጀው እንደሆነ ማሳያ ምልክቶች ናቸው። 11ኛው በህልም ደስ የሚልና ቀለል የሚል ጣፋጭ ዝናብን በህልም መመልከት። አላህ ዝናብን ወይንም ውሃን በሁለት አይነት መንገድ ይጠቀማል። አንድ ለባሮቹ ሪዝቅን ሲሳይ፣ ሁለት ደግሞ ለተቆጣባቸው ሰዎች ማጥፊያ መንገድንም አላህ አድርጎታል። በህልም ቀለል የሚልና ደስ የሚል ዝናብን መመልከት፣ በዝናብ ውስጥ መሄድ፣ ቀለል የሚልና ደስ የሚል ዝናብ ውስጥ እንቅስቃሴዎችን ማድረግ ወይንም ደግሞ ዝናብ ብቻ ሲዘንብ በህልም ማየት ከሪዝቅ ማሳያ ምልክቶች ውስጥ ሌላኛው ምልክት ነው ማለት ነው። 12ኛው አንድ ሰው በህልሙ ንጹህ ውሃ ሲጠጣ መመልከት። በህልሙ ደፍራሳ የደፈረሰ ውሃ፣ ቆሻሻ ውሃ ሲጠጣ የሚመለከት ከሆነ ይህ ሰው ሐራም ውስጥ ተዘፍቋል። ከዛ ሐራም ራሱን ሊያጸዳ ይገባል። ይህ ምልክቱ ነው፣ ኢሻራ ነው። የደፈረሰ ውሃ፣ ቆሻሻ ውሃ አንድ ሰው በህልሙ ሲጠጣ ካየ ከዛ ነገር ራሱን ሊያጸዳ ራሱን ሊያርቅ ይገባል። ላኪን በህልሙ ንጹህ ውሃ፣ ደስ የሚል ቀዝቀዝ ያለ ንጹህ የሆነን ውሃ በህልሙ መጠጣት የርዝቅ ማሳያ ምልክቶች ውስጥ ሌላኛው ምልክት ነው ማለት ነው። 13ኛውና የመጨረሻው ምልክት ሰውየው በህልሙ ማዕድናቶችን የሚያይ ከሆነ ወይንም የሚያገኝ ከሆነ ማዕድን፣ የወርቅ ማዕድን፣ የነዳጅ ማዕድን፣ የተለያዩ ማዕድን ቦታዎችን በህልሙ ሲመለከት ወይንም ደግሞ በህልሙ የወርቅ ስፍራዎች ወይ ነዳጆች ከሱ ቤት ሲወጣለት ሲፈልቅለት በህልሙ ካየ አላህ ለዚህ ሰው የሪዝቅ መንገድን ሊሰጠው ካሰባቸው ምልክቶች ውስጥ የመጨረሻው ምልክት ነው ማለት ነው። እነኚህ አሁን ምልክቶችን የህልም ሙፈሲሮች ወይም ደግሞ ህልምን የሚፈቱ ዑለማዎች ኪታባቸው ላይ ያኖሩት ምልክቶች ናቸው። ያው ህልም በእስልምና ትልቅ ቦታ አለው፣ ችላ የሚባል አይደለም። ለዚህም ነው ሰሃቦች ሪድዋኑላሂ ተዓላ አጅማዒን የሆነን ህልም ሲመለከቱ ችላ አይሉትም፣ መጥተው ለረሱሉ ዓለይሂ ሰላቱ ወሰላም ይነግሯቸው ነበር። ህልም በብዙ መንገድ ድንጋጌዎች የተቀመጠበታል። ለምሳሌ አዛኑ አንድ ሰሃባ በተመለከተ ህልም አማካኝነት አዛን እንዲጸድቅና አዛን በዚህ መንገድ የሰላት ጥሪ በዚህ መንገድ እንዲሆን የተቀመጠበታል። እንደዚሁም ደግሞ ሰሃቦች ማላቸው ላይ ማሻ አላህ ወሻአ ሙሐመድ፣ ማሻ አላህ ወሻአ ሙሐመድ የሚል ማላ ሲምሉ አንድ ሰሃቢይ በህልሙ ተመልክቶ ወደ የሁዳዎች ዘንድ ሄደና እናንተ የሁዳዎች ሆይ አላቸው፣ እናንተ እኮ ጥሩ ሰዎች ነበራችሁ፣ ይህን ንግግር ባትሉ ኖሮ ዑዘይር የአላህ ልጅ ነው የሚለውን ቃል ባትጠቀሙ ኖሮ ምርጥ ሰዎች ናችሁ ብሎ በህልሙ ለየሁዳዎች ሲነግራቸው የሁዳዎችም ደግሞ መልሰው ምን አሉ? እናንተ ሙስሊሞችም እኮ ጥሩና ምርጥ ሰዎች ነበራችሁ፣ አላህ ከፈለገና ሙሐመድ ከፈለገ የሚለውን ቃል ባትጠቀሙ ኖሮ ብሎ የሁዳዎች መለሱ። ነሳራዎችም ሲመልሱለት ይህን ህልሙን የተመለከተው ሰሓቢ ለነቢዩ ዓለይሂ ሰላቱ ወሰላም ሄዶ ነገራቸው። እንዲህ እንዲህ ህልም አይቻለሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ወዲያውኑ ትእዛዝ አስተላለፉ። አንድም ሰው መማል ሲፈልግ አላህ ከፈለገና ሙሐመድ ከፈለገ ብሎ እንዳይምል፣ አላህ ከፈለገ ثم شاء ሙሐመድ ዓለይሂ ሰላቱ ወሰላም ከዛ ነቢ ሰለላሁ ዐለይሂ ወሰለም ብለው ثمን ይጨምርና አክሎበት ይናገር ብለው ያስቀመጡታል። በብዙ ሰሃቦች አማካኝነት የታዩ ህልሞች ሸሪዓዊ ድንጋጌዎችን ተንተርሶ የመጡ አሉና ህልሞቻችንን ስናያቸው ለምንወዳቸው እንደዚሁም ደግሞ የህልሙ እውቀት ይኖራቸዋል ብለን ለምናስባቸው እንደውም ብንነግራቸውም ደግሞ በእኛ ላይ አይተሐሰዱብንም አይመቀኙብንም ብለን ለምናስባቸው ሰዎች የምናያቸውን ህልሞችን ሄደን ብንናገር ያ ነው መልካሙም የተሻለው ማለት ነው። የሚያስጠሉ ህልሞች፣ የሚያስፈሩ ህልሞች፣ በቅዠት የተሞላ ለመናገር የሚከብድ የሚሰቀጥጡ አይነት ህልሞችን ደግሞ ለማንም ባንናገር የተመረጠ ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም በቅዠት የተሞሉና ምቾት የማይሰሙ ህልሞችን ካያችሁ ከሸይጣን ነው፣ አዑዙ ቢላህ ብላችሁ በአላህ ተጠበቁ፣ ህልማችሁን ለማንም አትንገሩ ያሉ ሐዲሶች ስላሉ ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።